ኢትዮጵያ ለረጅም ጊዜያት ዓለም አቀፍ አበዳሪዎቿ የብድር መመለሻ ጊዜን እንዲያሸጋሽጉላት ስታደርግ የቆየችው ጥረት እስከ መጪው ታህሳስ 2017 ዓ.ም ድረስ ተጨባጭ ውጤት ሊያስመዘግብ ይችላል መባሉ የተሰማው በዚሁ ባሳለፍነው ሳምንት ነበር። በቅድሚያ የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ፣ አስከትለውም ሚኒስትሩ አህመድ ሺዴ ይህንኑ ጉዳይ ይፋ ያደረጉ ሲሆን ስምምነቱም በቀጣይ 3 ወራት ውስጥ ይጠናቀቃል ነው ያሉት። ይህንን ተከትሎ እንደ ሮይተርስና ብሉምበርግ ያሉ የዜና ምንጮች ያወጡት መረጃ ደግሞ ኢትዮጵያ ለሽያጭ በምታቀርበው የቦንድ ዋጋ ላይ የ18% ቅናሽ ለማድረግ ማሰቧን በመቃወም በጉዳዩ ላይ ከመንግስት ጋር ተጨማሪ ድርድር ማድረግ እንደሚፈልጉ መናገራቸውን ያመላከተው። አቤል አበበ በቀጣዩ የትኩረት ዘገባው ጉዳዩን በዝርዝር ተመልክቶታል።
ባለፈው ዓመት ሰኔ ወር መጨረሻ ላይ ዓለም አቀፉ የገንዘብ ድርጅት ያወጣው መረጃ እንደሚጠቁመው ኢትዮጵያ ካለባት 28.9 ቢሊዮን ዶላር የውጭ ብድር ውስጥ ከግማሽ በላዩ እንደ ዓለም ባንክ፣ አይኤምኤፍ እና የአፍሪካ ልማት ባንክ ካሉ አበዳሪዎች የተወሰደ ነው። 12.4 ቢሊዮን ዶላሩ ደግሞ ቻይናና ሳውዲ አረቢያን ጨምሮ ከሌሎች የፓሪስ ክለብ አበዳሪ ሀገራት የተቀበለችው ነው። እናም ኢትዮጵያ ባለችበት ውስጣዊ አለመረጋጋትና ዘርፈ ብዙ ችግር የተነሳ እነዚህን ብድሮች በተቀመጠላቸው ቀነ ገደብ ለመመለስ መቸገሯ ብድር መክፈል ከተሳናቸው ወይንም default ካደረጉ አገራት ተርታ እንድትመደብ ከማድረግ አልፎ አሁን ለገባችበት ኢኮኖሚያዊ ለውጥ ጭምር የገፋትን ውሳኔ እንድትወስን ያስገደዳት መሆኑ ነው የሚነገረው። የሆነ ሆኖ የገንዘብ ሚኒስቴር ዴኤታው ኢዮብ ተካልኝ ከሰሞኑ ለግል የብድር ቦንድ ባለቤቶች አደረጉት በተባለው ገለጻ ላይ ኢትዮጵያ በተደጋጋሚ ከብዙ አበዳሪ አገራት ጋር ወንበር ስባ የተቀመጠችበት የብድር ሽግሽግ ጉዳይ እስከ መጪው ታህሳስ 2017 ዓ.ም ድረስ ተጨባጭ የሆነ ውጤት ያመጣል ሲሉ መናገራቸውን ሮይተርስ የዜና ወኪል ያስነበበው በዚሁ ሳምንት መግቢያ ላይ ነበር። ሚኒስተር ዴኤታው አክለውም ኢትዮጵያ አንዴ የዕዳ ሽግሽግ ማድረግ የሚያስችለውን ስምምነት ከተፈራረመች በኋላ ከተለያዩ አበዳሪዎች ጋር የሁለትዮሽ ስምምነቶችን መፈራረም ትችላለች ስለማለታቸው ነበር የተዘገበው። ይህንን የእሳቸውን ንግግር ተከትሎ በሳምንቱ አጋማሽ ላይ የማክሮ ኢኮኖሚ ፖሊሲ ማሻሻያው እስካሁን ያሳየውን አፈጻጸም በተመለከተ ማብራሪያ የሰጡት የገንዘብ ሚኒስትሩ አህመድ ሺዴ ደግሞ ይህንኑ መረጃ በማጠናከር በቀጣይ 3 ወራት ውስጥ ይህ የዕዳ ሽግሽግ ጉዳይ የሚታይ ውጤት ላይ ይደርሳል ሲሉ ተደምጠዋል። ዓለም አቀፉ የአበዳሪዎች ኮሚቴን የሚመሩት ቻይናና ፈረንሳይ ለኢትዮጵያ የብድር ሽግሽግ ዋስትና ሰጥተዋል ያሉት ሚኒስትሩ ይህም ጉዳዩን በፍጥነት ለመቋጨት የሚያግዝ መሆኑን ነው የጠቆሙት።
በ G20 common framework የተቋቋመው የ creditor ኮሚቴ ማለት ነው፣ በቻይናና በፈረንሳይ የሚመራው ለኢትዮጵያ financing assurance የብድር የማሸጋሸግ ዋስትና ሰጥተዋል። በዚሁ መሰረት ነው የ IMF እና የ World Bank ፕሮግራም የጸደቀው። ስለዚህ አሁን ድርድራችን ቀጥሏል። ከ bond holder ኦቻችን ጋር ድርድራችን ቀጥሏል። ከ creditor ኮሚቴ ጋር ድርድራችን ቀጥሏል። በቀጣይ 3 ወራት የብድር ሽግሽጉ አልቆ ከፍተኛ የሆነ የውጭ ዕዳ እፎይታ የምናገኝ ይሆናል ማለት ነው። ይሄም ለኢኮኖሚያችን ትልቅ ብስራት የሚያመጣ፣ የዕዳ ጫናን የሚቀንስ፣ የምናገኘውን የሀገራዊ ሀብት እና የውጭ ምንዛሬ ወደ ልማት ለማዞር የሚያስችል ነው የሚሆነው።
በተመሳሳይ የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ለግል የብድር ቦንድ ባለቤቶች አደረጉት በተባለው ገለጻ ላይ ኢትዮጵያ ከአበዳሪ ሀገራት ጋር የብድር ሽግሽግ ስምምነት ላይ መድረስ ከቻለች ይህ ስምምነት የግል ቦንድ ባለቤቶችም ከአበዳሪ አገራት ጋር የሽግሽጉ ሂደት ተጠቃሚ ለመሆን የሚያስችል ንግግር እንዲያደርጉ በር የሚከፍት ይሆናል ማለታቸው ተነግሮ ነበር። እሳቸው ይህንን ማለታቸውን ተከትሎ በዚህ ጉዳይ ላይ አይኤምኤፍና የፓሪስ ክለብ አበዳሪ ሀገራትን ምላሽ መጠየቁን ያስታወቀው ሮይተርስ አይኤምኤፍ በድርድሩ ላይ ምንም አይነት ሚና እንደሌለው ማረጋገጡንና የፓሪስ ክለብ አበዳሪ አገራት ደግሞ በጉዳዩ ላይ ምላሽ አለመስጠታቸውን ጠቅሶ የዘገበው በዚሁ ሳምንት ነው። ከዚሁ ከግል የብድር ቦንድ ባለቤቶች ጋር ተደርጓል በተባለው ምክክር ላይ ኢትዮጵያ ያለፈውን ጊዜ የወለድ ምጣኔ ሳያካትት በዶላር የቦንድ ዋጋ ላይ የ18% ቅናሽ እንደምታደርግና በዚህም የብድር ቀጣይነት እቅዷን ለማሳካት መወሰኗን ሚኒስቴር ዴኤታው ኢዮብ ተካልኝ ይፋ ማድረጋቸውን ተከትሎ የቦንዱ ባለቤት የሆኑ የግል ተቋማት በውሳኔው አለመስማማታቸውን ብሉምበርግ አስነብቧል። ከዚሁ ቦንድ ውስጥ የ40% ድርሻ ያለው ሆክ ግሩፕ የተባለው ተቋም አለመስማማታቸውን አስቀድመው ከገለጹ ተቋማት መካከል መሆኑን ያስነበበው የብሉምበርግ ዘገባ ተቋሙ በምስራቅ አፍሪካ ያሉ ተበዳሪ አገራት በቦንድ ላይ የሚያደርጉት የዋጋ ቅናሽ አላስፈላጊ መሆኑን ተናግሯል ብሏል። እነዚህ ከኢትዮጵያ ጋር አለመስማማታቸውን ገልጸዋል የተባሉ የቦንድ ባለቤቶች በ18% የቦንድ ዋጋ ቅናሽ ካልተስማሙበት ምክንያት አንዱ ይህ ቁጥር ዓለም አቀፉ የገንዘብ ተቋም አይኤምኤፍ የሚመራበት የብድር ዘላቂነት ትንተና ካስቀመጠው የእፎይታ መጠን የበለጠ ነው ብለው በማመናቸው ነው።
እናም ከኢትዮጵያ ጋር በዚህ ጉዳይ ላይ እስኪስማሙ ድረስ አሁንም ድርድራቸው እንደሚቀጥል የሚጠቁም መረጃ ነው የወጣው። በሌላ በኩል ደግሞ የ33 ሚሊዮን ዩሮ የቦንድ ወለድ መክፈያዋ ጊዜ ደርሶባት ከጫና ውስጥ ገብታ የነበረችው ኢትዮጵያ አሁን ደግሞ የዕዳ ሽግሽግ ጉዳይን ለማስተካከል በሚደረገው የማሻሻያ ጥረት ውስጥ 5% ወለድ ካለውና በአውሮፓውያኑ 2031 ሰኔ ወር ላይ መከፈል ከሚጀምረው አዲስ ቦንድ ተጠቃሚ የምትሆንበት እድል እንደሚኖር ሚኒስትር ዴኤታው ኢዮብ ተካልኝ ተናግረዋል። እንግዲህ ኢትዮጵያ እንዲህ ባለ ሁኔታ ውስጥ ሆና አበዳሪ ሀገራቱን ለማስማማት እየሞከረች ያለችው አንድም ብድሩ ከአቅሟ በላይ ስለሆነ እንዲሰረዝላት፣ ካልሆነም የብድሩ የወለድ ምጣኔ እንዲቀንስላት፣ ያም ካልተሳካ ደግሞ ብድሩን ከፍላ የምትጨርስበት ጊዜ እንዲራዘም ለማድረግ ነው። እናም በመጪው ታህሳስ ወር ተጨባጭ ውጤት ያመጣል የተባለውም ከእነዚህ ሶስት አማራጮች አንዱን ለማሳካት እየተደረገ ያለው የማግባባት ሙከራ ነው ማለት ይቻላል። ከውጭ ሀገራት ብቻ ሳይሆን የሀገር ውስጥ የተቋም ለተቋም ብድሯ ከመበርከት አልፎ እንዲበላሽ የሆነባት ኢትዮጵያ እንደ ኤሌክትሪክ ኃይል ያሉ ተቋማቶቿ ከኢትዮጵያ ንግድ ባንክ የተበደሩትን በቢሊዮን ብሮች የሚገመት ገንዘብ መመለስ እንደማይችሉ እስከ ማሳወቅ መድረሳቸው ይታወቃል። ይህ የንግድ ባንክን የካፒታል አቅምና ተቋማዊ ቁመናውን ሊያናጋ የሚችል ያልተመለሰ ብድር ወደ ባንኩ ቋት እንዲመለስ መንግስት መወሰኑን ያነሱት የገንዘብ ሚኒስትሩ አህመድ ሺዴ፣ በዚህ መሰረት የገንዘብ ሚኒስቴር በየዓመቱ ለዚህ ጉዳይ የሚውል በጀት በመመደብ የተቋማቱን ዕዳ የሚከፍል ይሆናል ነው ያሉት። የዚህኛው የትኩረት ጥንቅራችን ማብቂያም የሚኒስትሩ ማብራሪያ ይሆናል።
በንግድ ባንክ ለተለያዩ የመንግስት የልማት ድርጅቶች አበድሮት የነበረውና እስካሁን ሳይከፈል የቆየውን ብድር ሲደመር የካፒታል እድገት ጭማሪ እስከ 900 ቢሊየን ቦንድ በገንዘብ ሚኒስቴር በኩል ለንግድ ባንክ ተሰጥተዋል። ይሄ ደግሞ ንግድ ባንክ ላይ ይመጣ የነበረውን ጫና በመቀነስ የፋይናንስ ዘርፉ ጤናማነትን ለማረጋገጥ በከፍተኛ ደረጃ የሚያግዝ ነው የሚሆነው። የንግድ ባንክን የካፒታል አቅም በከፍተኛ ደረጃ የሚያሳድግ ይሆናል። አጠቃላይ የንግድ ባንክን የ balance sheet ቁመና በከፍተኛ ደረጃ የሚያሻሽል ይሆናል። እንግዲህ እነዚህም ብድሮች ገንዘብ ሚኒስቴር በየዓመቱ በጀት እየያዘ ካሁን በኋላ ለንግድ ባንክ የሚከፍል ይሆናል። ሌላኛው በ treasury bill አማካኝነት ከዚህ በፊት ተከማችተው የነበሩ ብድሮች የማህበራዊ ዋስትናም ይሁን የብሔራዊ ባንክ እነዚህ ብድሮች ወደ ረጅም ጊዜ ቦንድ እንዲቀየሩ ተደርገዋል።